ክቡራትና ክቡራን ተመልካቾቻችን፣ የእንግሊዝ ፕሪምየር ሊግ የዚህ ሳምንት ውድድሮች እንግዲህ ከ international break በኋላ ወደ ጨዋታ ይመለሳሉ። ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪምን ከቀጠረ በኋላ የመጀመሪያ ጨዋታውን የፊታችን እሁድ የሚያደርግ ነው የሚሆነው። የፊታችን እሁድ የሚያደርገው ጨዋታ ደግሞ በፕሪምየር ሊጉ ተጠባቂ ይሆናል። ኢፕስዊች ታውንን ነው ማንቸስተር ዩናይትድ የሚገጥመው። የፕሪምየር ሊጉ የ12ኛ ሳምንት መርሃ ግብር ነገ ቅዳሜ ይጀምራሉ። እስቲ በጋሻው ወደ አንተ።
ነገ ቅዳሜ ሲጀመር የምሳ ሰዓት አይባልም አይደለ? 9:30 ሲሆን ለእነሱ ለእኛ መክሰስ ይሆናል።
9:30 ምሳ ሰዓት ነው። እሺ።
እዛ ላይ ቼልሲ ከሌስተር ሲቲ ጋር የሚገርም ጨዋታ ነው። ቼልሲ ደግሞ አሁን የሆነ ነገሩን እያየን የመጣን ይመስለኛል። እንዲሁም ማታ በተመሳሳይ ሰዓት አምስት ጨዋታዎች በ12 ሰዓት ላይ ይካሄዳሉ።
እሺ።
አርሴናል ከኖቲንግሃም ፎረስት፣ አስቶን ቪላ ከክሪስታል ፓላስ፣ በርንማውዝ ከብራይተን፣ ኤቨርተን ከብሬንትፎርድ፣ ፉልሃም ከወልቭስ። እንዲሁም ማታ 2 ሰዓት ላይ 2:30 ላይ ተጠባቂው ጨዋታ ማንሲቲ ከቶተንሃም ጋር ያገናኛል።
2:30።
ስለዚህ እንዴት ትመለከታለህ? ከየትኛው ጨዋታ እንጀምር እስቲ?
እስቲ የምሳ ሰዓቱን እንጀምር በጋሻው።
የቼልሲውን።
ቸልሲ ከሌስተር ሲቲ ኪንግ ፓወር ስቴዲየም ለሚደረገው ጨዋታ ምን መልክ ይኖረዋል?
ያው አንድ ቼልሲ የሚችለው ነገር አሁን እየታየ ቦግ እያለ እየመጣ ያለ ቡድን ነው። ቼልሲ ደግሞ መደዳውን ስህተቶቹን እያረመ ጥንካሬውን እያጎላ የመጣ ቡድን ስለሆነ ሜዳው ላይ የሚያደርገውን ጨዋታ በአሸናፊነት እንደሚወጣ እኔ እንኳን አልጠራጠርም። እና ጥሩ ጨዋታ፣ ጥሩ የምሳ ሰዓት ጨዋታ ነው የሚሆነው።
አዎ፣ እንግዲህ የቸልሲና የሌስተር ሲቲ የኪንግ ፓወር ስቴዲየም ጨዋታ ሲደረግ ምናልባትም በአሰልጣኝ ኤንዞ ማሬስካ ቸልሲ በኩል ትልቁ ዜና ሊሆን የሚችለው ጀደን ሳንቾ ከጉዳት መልስ ካለፈው ሰኞ ጀምሮ ልምምድ ጀምሯል። ነገ 9:30 ላይ የሚደረገው ጨዋታ ላይ ምናልባትም በተቀያሪ ወንበር ላይ ሊያስቀምጡት ወይስ ሊጠቀሙት ይችላሉ የሚለው ትልቁ ዜና ሆኖ ሊነገር ይችላል። የሁለቱ ቡድኖች የእርስ በርስ ግንኙነት በርካታ ጉዳዮችን አሳይቶን ያለፈበት አጋጣሚ እንዳለ እናስታውሳለን። በኤፍኤ ካፕ የ4-2 የቸልሲ ድል የቅርብ ጊዜ ግንኙነታቸው ታሪክ ተደርጎ ይቆጠራል። እንዲሁም ደግሞ በፕሪሚየር ሊጉ ቸልሲ 3-1 ያሸነፈበትና 2-1 በተመሳሳይ ያሸነፈበት ነው። ለመጨረሻ ጊዜ ኪንግ ፓወር ስቴዲየም ላይ የቸልሲ 3-1 ድል የተመዘገበበት አጋጣሚ እንዳለ ይታወቃል። የኤንዞ ማሬስካ ቸልሲ በፕሪሚየር ሊጉ ካደረጋቸው ጨዋታዎች ላይ ለመጨረሻ ጊዜ ኒውካስልን 2-1 ካሸነፈ በኋላ በካራባኦ ዋንጫ ከኒውካስል ጋር ተጫውቶ 2-0 መሸነፉ ይታወሳል። ከማንቸስተር ዩናይትድ ጋር 1-1 ተለያይቷል። በኮንፈረንስ ሊግ እንዲሁ ኖን 8-0 አሸንፏል። ከአርሰናል ጋር አቻ የተለያየበት ጨዋታ በፕሪሚየር ሊጉ ተጠቃሽ ነው የሚሆነው። እንዲሁም ደግሞ ሌስተር ሲቲ በማንቸስተር ዩናይትድ 3-0 በፕሪሚየር ሊግ ሽንፈትን አስተናግዷል። እንዲሁም ደግሞ ሁለት ጨዋታዎችን እንዲሁ ሽንፈት አድርጓል በካራባኦ ዋንጫ በዩናይትድ፣ እንዲሁም ደግሞ ኖቲንግሃም ፎረስት 3-1 ያሸነፈበት አጋጣሚ ተጠቃሽ ነው። ለመጨረሻ ጊዜ ሳውዝሃምፕተን ነው ሌስተር ሲቲ ማሸነፍ የቻለውና ነገ የሚደረገው ጨዋታ ተጠባቂ ነው የሚሆነው። ስቲቭ ኩፐር ከኤንዞ ማሬስካ የሚያደርጉ ጨዋታ በኪንግ ፓወር ስቴዲየም ላይ ይደረጋል። 2002 የተገነባው ስቴዲየም 32312 ተመልካቾችን የመያዝ አቅም እንዳለው ይታወቃል። ምናልባት በሁለቱ ቡድኖች በኩል ከጉዳት ጋር በተያያዘ ምን አለ የሚለው፣ ጄደን ሳንቾ በቸልሲ በኩል ከጉዳቱ እያገገመ ይገኛል። Doubtful ነው የመሰለፉ ነገር። ዌስሊ ፎፋና በዚህ ወር አጋማሽ ወደ ሜዳ ሊገባ ይችላል ተብሏል። ሮሜዮ ላቪያ ደግሞ ሌላኛው በጉዳት ምክንያት ስሙ የሚነሳ ተጫዋች ሆኗል። ቦቢ ሬድ፣ ዣሚ ቫርዲ፣ ሪቻርድ ፔሬራ፣ ፓትሰን ዳካ እንዲሁም ደግሞ ሶልዳኪና ቦኖኖቴ የመሳሰሉ ተጫዋቾች በቅጣትና በጉዳት ምክንያት በሌስተር ሲቲ በኩል የማይሰለፉ ተጫዋቾች ናቸው። በወፍ በረር ጨዋታዎቹን ለመቃኘት አርሰናል ከኖቲንግሃም ፎረስት በጋሻው።
አርሴናል አርቴታ ሁለት አይነት አሰልጣኝ እየሆነ ነው የመጣው። አንደኛው ጎኑ ጋርዲዮላን ይመስላል፣ አንደኛው ጎኑ ደግሞ ሞሪኖን ይመስላል። ሞሪኖን ሲመስል ካጠረ አጠረ ነው። ጋርዲዮላ ሲመስል ደግሞ ይጫወታል። ይሄ ጨዋታ ደግሞ ሜዳው ላይ እንደማድረጉ የአርቴታን በምናቅበት አጫወት ብዙ ደጋፊን በሳበበት አጫወት ገብቶ የተሻለውን አርሴናል ያሳየናል የሚል እምነት አለኝ።
አርሰናል የነገ ቅዳሜ ጨዋታውን ከማድረጉ አስቀድሞ በርካታ ጉዳዮች የተነሱ ይገኛሉ። የአርሰናልና የኖቲንግሃም ፎረስት ምሽት 12 ሰዓት ላይ ነው ጨዋታው የሚደረገው። አሰልጣኝ ሚካኤል አርቴታ የተጎዱ ተጫዋቾች እንዲነቃቁ የሚሰጣቸው ንግግሮች አነጋጋሪ ሆኗል ተብሎ እየተወራ ነው የሚገኘው። በተለይ አሌክዛንደር ዚንቼንኮ ጉዳት ላይ ያለ የሰጠው ሀሳብ ነበረ። ወደ ተጋጣሚ ከተማ ስንሄድ ወይም ደግሞ ወደ ተጋጣሚ ቡድን ሜዳ ስንሄድ የተጎዱ ተጫዋቾችን ቢሆኑ ወደ ባስ እንዲገቡና ቡድኑን እንዲያነቃቁት ያደርጋል ብሏል። አርሰናል ምናልባትም በዚህ የውድድር ዘመን የሚያስብበት ስኬት ላይ ለመድረስ አሁንም ጫና ውስጥ እንዳለ እየተነገረ ነው የሚገኘው። ኬረን ቲርኒ፣ ሊያንድሮ ትሮሳርድ፣ ታኬሂሮ ቶሚያሱ፣ ቤን ዋይት እና ሪካርዶ ካላፊዮሪ ጉዳት ላይ ነው የሚገኙት። የሳንጋሬና ዳኒሎ ጉዳት በተጋጣሚ ኖቲንግሃም ፎረስት በኩል እንዲሁ ተጠባቂ ነው የሚሆነው። ሁለቱ ቡድኖች ለመጨረሻ ጊዜ በፕሪሚየር ሊጉ የተገናኙት January 30 ቀን እንደነበር ይታወሳል። 2024 ላይ አርሰናል 2-1 በሆነ ውጤት ማሸነፉ ይታወሳል። ኤምሬትስ ላይ በተመሳሳይ 2-1 ያሸነፈበት አጋጣሚ ለአርሰናል ቡድን እንዲሁ ተጠቃሽ የነበረ ነው። የሚካኤል አርቴታና የኑኖ ኤስፒሪቶ ሳንቶ ግንኙነት ምናልባትም የሚካኤል አርቴታ የአሸናፊ የበላይነት የታየበት ጨዋታ እንደሆነ ይታወቃልና ነገ የሚደረገው የ12 ሰዓቱ ጨዋታም ቅድመ ግምቱ ለአሸናፊነት ለአርሰናል እንደተሰጠ ይታወቃል። አርሰናል በእንግሊዝ ፕሪሚየር ሊግ ያደረጋቸውን ጨዋታና በአውሮፓ ቻምፒየንስ ሊግም ወጥ የሆነ አቋም ማሳየት አልቻለም። በፕሪሚየር ሊጉ ከቸልሲ ጋር አቻ ተለያይቷል 1-1። በቻምፒየንስ ሊግ በኢንተር ሚላን 1-0 ሽንፈትን አስተናግዷል። በኒውካስል በሊጉ 1-0 ተሸንፈዋል። እንዲሁም ደግሞ ፓናቲናይኮስን በኤፍኤል ዋንጫ ጨዋታ ደግሞ ፕሪስተን ኖርዝ ኤንድን 3-0 አሸንፏል። በፕሪሚየር ሊጉ ከሊቨርፑል 2 አቻ የተለያየበት አጋጣሚ ለአርሰናል የእንግሊዝ ፕሪሚየር ሊግ ሶስት ጨዋታዎች ላይ አንድ ድልም እንዳያስመዘግብ አስገድዶት እንደነበር ይታወቃል። ከአቻ ውጤቱ ባለፈ ከቸልሲና ከሊቨርፑል ውጪ። ስለዚህ ነገ የሚደረገው ጨዋታም እንዲሁ ተጠባቂ ነው የሚሆነው። ቪላ ፓርክ ላይ አስቶን ቪላ ከክሪስታል ፓላስ።
አስቶን ቪላን ያው ደረጃ ውስጥ ነው የምንጠብቀው። ትልቅም ቡድን ነው። ያው አስጨናቂ ቡድን፣ ብዙ ጎል የምታየው ቡድን ነው። አንዳንዴ ባልተጠበቀ ሁኔታ እየተሸነፈ ሲመጣብህ የልጆቹ ሞራል ቶሎ ነው የሚወርደው። ይህንን በማነሳሳት አሰልጣኙ ትልቅ ስራ ይጠበቅባቸዋል። ቀድሞ ጎል ሊገባብህ ይችላል። ይሄ ነገር መታሰብ መቻል አለበት እንጂ አስቶን ቪላ ትልቅ በጣም ጥሩ ቡድን ነው። እኔ ከሊቨርፑል ቀጥዬ ለአስቶን ቪላ ጥሩ ግምት ነው ያለኝ።
ምሽት 2 ሰዓት ተኩል ላይ ማንቸስተር ሲቲ ከቶተንሃም ሆትስፐር የሚያደርጉት ጨዋታ ተጠባቂ ነው። በውጤት ማጣት ቀውስ ውስጥ የሚገኙት ማንቸስተር ሲቲዎች ምናልባትም ወደ ውጤት ለመመለስ የሚያደርጉት ጥረት ተብሎ ሊነሳ ይችላል። በብራይተን ኤንድ ሆቭ አልቢዮን 2-1፣ በስፖርቲንግ 4-1፣ በአውሮፓ ቻምፒየንስ ሊግ በበርንማውዝ 2-1፣ እንዲሁም ደግሞ በካራባኦ ዋንጫ በቶተንሃም 2-1። በማንቸስተር ሲቲ የውጤት መጻፊያ ሰሌዳ ላይ ድል የተመዘገበው ሳውዛምፕተን ላይ 1-0 ያስመዘገበው ውጤት ነው። ከተከታታይ አራት 90 ደቂቃዎች ሽንፈት በኋላ አሰልጣኝ ፔፕ ጋርዲዮላ ድጋሚ የሚገጥመው በኤፍኤል ዋንጫ ድል የመቱት አሰልጣኝ አንጌ ፖስቴኮግሉን ይሆናል። ማንቸስተር ሲቲ ከቶተንሃም።
በቃ ጋርዲዮላ ያለውን ወታደር ነው የሚጠቀመው። ሙሉ ትጥቅ አስታጥቆ ነው የሚገባው። ለምን እንግዲህ አሁን አንተ ስትዘረዝረው ራሱ በቶተንሃም ተሸንፎ ነው የመጣው የቡድን። ይህንን ቡድን ምንድን ነው ጎዶሎ ነገር ካልከው ጋርዲዮላ በዚህ አታማውም። ጎዶሎን ነገር ያውቋል። የሚስተካከልበትን መንገድ አስተካክሎ ይመጣል። እነዛው የተሻለ ነገራችን ምንድን ነው ብለው ከፍ ብለው ሊመጡ ይችላሉ። ጋርዲዮላ ግን አሁን ወታደሮቹ ሙሉ ለሙሉ ወይ ሞት ወይ ሽረት ብሎ ስለሚልካቸው ማንቸስተር ሲቲ ላይ የተሻለ ነገር ያለው ብዬ እገምታለሁ።
ከወታደሮቹ መካከል በበጋሻው ቋንቋ ሮድሪ season ኑን ውጭ ሆኗል። የሮድሪ መጎዳት የቡድኑ ከፍተኛ ጉድለት እንደሆነ ነው የሚነገረው። ምናልባትም ሮድሪ መጎዳቱ በማንቸስተር ሲቲ የቡድን carry ማድረግ ወይም ደግሞ የቡድን ተሸካሚነት ጉዳይ ላይ ጫና ፈጥሯል እየተባለ እየተነገረ ይገኛል። ናታን አኬ፣ ጆን ስቶንስ፣ ጃክ ግሪሊሽ፣ ሩበን ዲያሽ፣ ፊል ፎደን፣ ጀርሚ ዶኩና ኦስካር ቦብን የመሳሰሉ ተጫዋቾችን በማንቸስተር ሲቲ የጉዳት ዝርዝር ውስጥ ይገኛሉ። እነኚህ ወሳኝ የሚባሉ ተጫዋቾች ደግሞ ውጤት ቀያሪነታቸው በፔፕ ጋርዲዮላ የጨዋታ ፍልስፍናና የእግር ኳስ አብዮት ላይ በደንብ የታዩ መሆናቸውን ተከትሎ ምናልባትም ፔፕ ጋርዲዮላ በጭንቅ ውስጥና በውጤት ማጣት ውስጥ ቢገኝ ይቅርታውን ሊያበዛለት ይችላል የሚሉ ሀሳብ ሰጪዎች ቢኖሩም አሁን ደግሞ አንዳንዶች እያሉት እንደሆነ ከሆነ ፔፕ ጋርዲዮላ በማንቸስተር ሲቲ fade out እያደረገ ይገኛል የሚል ስኬትም አለ። ተጫዋቾቹ ሁሉንም ስኬት አጣጥመዋልና አዲስ energy፣ አዲስ injection ቡድኑ ያስፈልገዋል የሚሉ ጉዳዮች ተሰምተዋል። ምናልባትም ከዚህ ጋር ተያይዞ ማንቸስተር ሲቲ ምናልባትም በምሽቱ ጨዋታ ላይ አዳዲስ ተጫዋቾችን ወደ አካዳሚ ሊያማትርና ወደ ቡድኑ ሊያመጣ ይችላል የሚሉ ሀሳቦችም የተነሱ ይገኛሉ። በተጋጣሚው ቶተንሃም ሆትስፐር በኩል ብራዚላዊ ሪቻርልሰን ጉዳት ላይ ይገኛል። ይህ ተጫዋች ምናልባትም እስከ ታህሳስ ወር አጋማሽ ድረስ ወደ ሜዳ ሊመለስ እንደሚችል እየተነገረ ይገኛል። የክርስቲያን ሮሜሮ የ toe injury አለው። ይህንን ጉዳት ላያሰልፈው ይችላል የሚል ወሬም እንዲሁ ሲነገር ነበረ። ቫንደቪን እንዲሁም ደግሞ ዊልሰን ኦዶቦርት እና ሚኪ ማውር የመሳሰሉ ተጫዋቾችም ከጉዳት ጋር ተያይዞ ብቁ የመሆን ጥያቄያቸው በትልቁ እየተነሳ ነው የሚገኘው። ወደ እሁዱ ስንሸጋገር ሳውዝሃምፕተን ከሊቨርፑል ምሽት 11 ሰዓት ላይ እንዲሁም ደግሞ ምሽት 1:30 ላይ ኢፕስዊች ታውን በሜዳው ማንቸስተር ዩናይትድን የሚገጥም ይሆናል። በፖርትማን ሮድ ስቴዲየም ነው ይሄ ጨዋታ የሚደረገው። ኢፕስዊች ታውን ከማንቸስተር ዩናይትድ፣ ሩበን አሞሪም ከኬረን ማኬና ምን ይጠበቃል?
ሩበን አሞሪም የመጀመሪያ ጨዋታቸውን ሊያደርጉ ነው። የመጀመሪያ ጨዋታቸውን ሲያደርጉት በድል መጀመር ነው የሚፈልገው። እንደ አሰልጣኝም ለልጆቹ መነሳሳትም የሚሆነው በአሸናፊነት ሲጀመር ነው። የተቀበሉት ቡድን ደግሞ ከሩድ ቫን ኒስተልሮይ አሸናፊውን ቡድን ነው ሰጥቷቸው ሄደው፣ ሌስተር ሲቲን አሸንፎ ነው አስረክቧቸው ሄደው።
በትክክል።
ይህንን ነገር ደግሞ ለማስቀጠል ምንም አትጠራጠር፣ ልጆቹ ላይ የሚጭሩት መንፈስ ጥሩ ይሆናል የሚልም
ከመንፈስ ወደ ሩበን አሞሪም እናልፋለን።
በቃ።
ፖርቹጋላዊ የ39 ዓመት አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ቤት ሲመጡ ትልቅ ስኬት ይዘው እንደሚመጡ ብዙዎች ይጠብቃሉ። እኚህ አሰልጣኝ ለምንድን ነው በብዙዎች ዘንድ በእምነት የተጣለባቸው የሚለው ትልቁ ጥያቄ ነው። ከ6 ዓመታት በፊት ጀማሪ አሰልጣኝ በነበሩበት ጊዜ የሚያውቁት ማንቸስተር ዩናይትድን ወደ ስኬትና ወደ አሸናፊነት ሊዘውሩት ይችላሉ የትልቁ ሀሳብ ነውና በርካቶች ይህንን ተናግሯል። ሩበን አሞሪም ወደ ማንቸስተር ዩናይትድ አሰልጣኝነት ከመምጣታቸው በፊት ያስመዘገቡትን ጥቂት ውጤቶች ከስፖርቲንግ ጋር እንመልከት እስቲ። ስፖርቲንግ ብራጋን ገጥመው ነበረ። በ11ኛው ሳምንት የፕሪሜራ ሊጋ ውድድር 4-2 በሆነ ውጤት ቡድናቸው አሸንፏል። ስቴሬላ ዲ አማዶራን 5-1 ቡድናቸው አሸንፏል። በዚህ ጨዋታ ቪክቶር ዮኬሬሽ አራት ጎሎችን አስቆጥሯል። ምናልባትም ይህ ተጫዋች ተከትሏቸው ወደ ኦልድትራፎርድ ስቴዲየም ሊመጣ ይችላል የሚል ጉዳይ አለ። ስፖርቲንግ ፋማሊካውን ገጥሞ 3-0 አሸንፏል። እንግዲህ ያለፉት አጠቃላይ ውጤቶቻቸውን እኛ አሰልጣኝ ስትመለከት በ2024/25 season ሽንፈት የሚባል ታሪክ አላስመዘገቡም፣ ወይም ደግሞ ሽንፈት የሚባለው ታሪክ የለም። ፖርቶን 2-0 አሸንፈዋል። ፋርኔቴን 5-0 አሸንፈዋል። እንዲሁም ደግሞ ናሲዮናልን 6-1 ያሸነፉበት ውጤት ሩበን አሞሪም እና ስኬታቸው በደንብ የታየበት ነው። በአጠቃላይ career ኣቸውን ስንመለከት ካደረጓቸው ጨዋታዎች አንድ ሽንፈት ብቻ ነው ያስመዘገቡት። 16 ጨዋታዎች በሁሉም ውድድር በ2024/25 አድርገው እንዲሁም ደግሞ በ2023/24 ውድድር ከ40 ጨዋታዎች የተሸነፉ ስድስት ጨዋታ ብቻ ነው። ስምንት አቻ ሲለያዩ 40 ጨዋታ አሸንፈዋል። ስለዚህ እኚህ አሰልጣኝ በ2022/23ም ከ31 ድል በኋላ 10 አቻና 11 ሽንፈት ነው እና ያሸነፉበት ምጣኔያቸው በጣም ከፍተኛ ነው። ለምሳሌ ይላል አንድ ስታስቲክስ እንደሚያሳየው ከካሳ ፒያክ ኤሲ ክለብ ጀምሮ ስፖርቲንግ ብራጋን ይዘው ወደ ስፖርቲንግ እስኪመጡ ማለትም ከ2018-19 የውድድር ዘመን እስከ 2024/25 የውድድር ዘመን ድረስ 195 ድሎች፣ 37 አቻዎችና 41 ሽንፈቶች ነው ያስመዘገቡት። ይህ ደግሞ በ39 ዓመት ዕድሜ፣ በ39 ዓመት በጣም እግር ኳስን ለመረዳት young age ነው በሚባል፣ በአሰልጣኝነት ማለት ነው፣ በጣም ወጣት እድሜ ነው በሚባል ጊዜ ላይ ይህንን ስኬት ይዘው መምጣታቸው ምናልባትም በማንቸስተር ዩናይትድ ቤት ውስጥ የተሻለ አብዮት እንዲያቀጣጥሉና ደፋር እንዲሆኑ ያደርጋል የሚል ሀሳብ አለ። ሩበን አሞሪም ከ international break በኋላ November 11 ቀን ከቡድኑ ጋር መቀላቀላቸው ይታወሳል። በ international break ኡ ከቡድኑ ጋር ቆይታ አድርጓል። እንደውም ባለፈው ሳምንት ከዚህ ጨዋታ አስቀድሞ ካሪንግተን የልምምድ ሜዳ ላይ ሲገቡ ራሳቸው ሙሉ ልምምድ አብረው ሰርተዋል። ይሄ ልምምድ መስራታቸው ደግሞ ዳተኛ የሚባሉ ተጫዋቾችን የበለጠ እንዲያነቃቃ አድርጓል። ማንቸስተር ዩናይትድ ቤት ውስጥ ሁለት አይነት ሀሳቦች አሉ። አንድ በተጫዋቾች መሀል ጣልቃ እየገባ ወሬ ወዲህ ወዲያ የሚያቀብሉ ተጫዋቾች መኖራቸው አንደኛው ጉዳይ ነው፣ እንደ ወንፊት ወዲህ ወዲህ የሚያደርጉ። ሁለተኛው ደግሞ ዳተኝነት በጣም ትልቁ የ backroom ችግር እንደነበረ ይታወቃልና አድማ ማስነሳትና አሰልጣኝ ላይ የተለያዩ ጥፋቶችን ማጥፋት ይታወቃልና ምናልባት እንዲህ አይነት ወጣት አሰልጣኝ መሆኑና በልምምድ ሜዳዎች ላይ ራሱ እየሰራ መምጣቱ ተጫዋቾችን የበለጠ እንዲያነቃ ነው። እንደገና ደግሞ የሩድ ቫን ኒስተልሮይ injection ወይም ደግሞ ተነሳሽነት የበለጠ ትልቅ ያደርገዋል ተብሎ ይጠበቃልና ያ ነው ትልቁ ጥያቄ። ሌላኛውና ወሳኙ ጉዳይ የሩበን አሞሪም የጨዋታ መንገድ ምንድን ነው ተብሎ ሲጠየቅ 3-4-3 አሰላለፍ ነው። ሶስት ተከላካይ፣ አራት አማካይና ሶስት አጥቂዎችን ነው የሚከተሉትና ይህ በማንቸስተር ዩናይትድ squad depth ላይ ውስንነት አለ። ያንን ውስንነት በምን መልኩ ሞልተው በዚህ አይነት የጨዋታ formation ሊገቡ ይችላሉ የሚል ጥያቄ ያስነሳ ነበር። ነገር ግን ሩበን አሞሪም በካሪንግተን እየሰሯቸው የነበሩ ጨዋታዎች፣ በተለይ ለዚህ ጨዋታ እየሰሯቸው የነበሩ ሂደቶች ላስተዋለ ሰው ሰውየው አሁንም በማንቸስተር ዩናይትድም የ3-4-3 formation ሊጠቀሙ ይችላሉ የሚል ሀሳብ አለ። ይሄ አይነት አጨዋወት ደግሞ ምናልባትም ሰር አሌክዛንደር ቻፕማን ፈርጉሰን በማንቸስተር ዩናይትድ ቤት እያሉ ይጠቀሙት ከነበረው የ4-4-2 አሰላለፍ አልፎ አልፎ የ3-4-3 አጨዋወትን ይጠቀሙ ነበር እና በደንብ ኮሪደሩን የሚያውቁ ተጫዋቾች እንደ ናኒ ዳኩና፣ እንደ ክርስቲያኖ ሮናልዶ፣ እንደ ሪያን ጊግስ የመሳሰሉ ተጫዋቾችን ኦሌ ጉናር ሶልሻየርን ጨምሮ መሀል ላይ ደግሞ ድንቅ አጥቂዎችን በመሀል ተከላካይነት ኔማንያ ቪዲች እና እንዲሁም ደግሞ ሪዮ ፈርዲናንድ የመሳሰሉትን ፈርጊ እንዳበቀሉት ሁሉ ምናልባትም ሩበን አሞሪም ለማንቸስተር ዩናይትድ ፕሬስ የሚያደርግ የጨዋታ እንቅስቃሴ ሊጠቀሙት ይችላሉ የሚል ነገር አለ። ማኑኤል ኡጋርቴ ትልቁ መነጋገሪያ ጉዳይ ይሆናል። ሰውየው በስፖርቲንግ ጨዋታ የጨዋታ ጊዜያቸው ይጠቀሙት የነበረ ወይም የሚፈልጉት የነበረ አይነት ተጫዋች ነው እና ምናልባትም በእንግሊዝ ፕሪሚየር ሊግ ላይ አሁን የእሱ late decision ኦች፣ የዘገዩ tackle ኦች በማንቸስተር ዩናይትድ የ holding midfield ቦታ ላይ ጫና እየፈጠረና ተጫዋቹ ለተደጋጋሚ ቀይ ካርድ ሊዳርገው ይችላል ተብሏል። ፕሬስ የሚያደርገው የሮበን አሞሪም ማንቸስተር ዩናይትድን በዚህ ተጫዋች እንዴት ሊቋቋሙት ይችላሉ? የተጫዋቾች ውስንነት ምናልባትም ማንቸስተር ዩናይትድ ላይ ጫና ሊያሳድር ይችላል የሚሉ ሀሳቦች በተደጋጋሚ እየተሰጡ ነው የሚገኙት። ቀደምት የሚባሉ የማንቸስተር ዩናይትድ ተጫዋቾች፣ ቅድም አንተ ቀደምት ብለህ የተጫዋቾችን ፎቶ እንዳሳየው ሁለት አይነት mixed ሀሳብ ነው ለሮበን አሞሪም መምጣት እየሰጡ የሚገኘው። ጫናውን ተቋቁሞ መስራት የሚችል ከሆነ ስኬታማ ይሆናል የሚሉ አሉ። ነገር ግን በእነኚህ ተጫዋቾች ሩበን አሞሪምም ሆነ የትኛውም ኃይል divine power ማንቸስተርን ቢያሰለጥነው ማንቸስተር ዩናይትድን በአጭር ጊዜ ውስጥ ወደ ስኬት ሊያመጣው አይችልም ተብሏል። አንተ ምን ትላለህ?
አይ፣ አሁን የልምምድ ሜዳ ላይ እኮ ብዙዎቹ ተጫዋቾች፣ በእረፍት ላይ የነበሩ ተጫዋቾች ከእሳቸው ጋር ሲሰሩ በጣም በመገረምና በመደነቅ ነበረ። እንዴ እንደዚህ አይነትም ነገር አለ ወይ? እንግዲህ ማነው ካስሚሮ ያላሰለጠነው አሰልጣኝ የለም፣ ግን ለእሳቸው የሰጠው ቦታ የተለየ ነበር።
አሞር እንዲያሰልፈው ነው። እሺ አለ እንዴ?
እዛም እንዲህ ያለ ግን በቃ አቅም ነው እኮ ህዝብ።
እሺ።
እግር ኳስ ደስ የሚለው ነገር ምንም ህዝብ ስለሚያይ ትወቀሳለህ፣ ትሞገሳለህ። ስለዚህ ጥሩ ነገር አለ ብዬ አምናለሁ።
ሁለቱ ቡድኖች ከዚህ ቀደም የነበራቸው የመጨረሻ ግንኙነት ኦልድ ትራፎርድ ስቴዲየም ላይ በኤፍኤል ዋንጫ 3-0 ዩናይትድ አሸንፏል። እንዲሁም ደግሞ በፕሪሚየር ሊጉ ኢፕስዊች ታውን ሜዳ ላይ መጥቶ ዩናይትድ 1-0 ያሸነፈበት አጋጣሚ ኤፕሪል 27 ቀን 2002 ላይ ነበር ማንቸስተር ዩናይትድ ያሸነፈው፣ 1-0 ነው። በጨዋታውም ማንቸስተር ዩናይትድ 1-0 ሲያሸንፍ ሩድ ቫን ኒስተልሮይ ጎሉን አስቆጥሮ ነበር፣ በፍጹም ቅጣት ምት ነው። ምናልባትም ያን ጨዋታ ለማንቸስተር ዩናይትድ ታሪካዊ ደጋፊዎች ለማስታወስ ያህል ማንቸስተር ዩናይትድ ወደ ኢፕስዊች ሜዳ ሄዶ ጨዋታውን ሲያደርግ ጆርጅ በርሌ የቡድኑ አሰልጣኝ እንደነበሩ ይታወሳል። በማንቸስተር ዩናይትድ በኩል ደግሞ ሰር አሌክዛንደር ቻፕማን ፈርጉሰን የቡድኑ መሪ ናቸው። ሮይ ካሮል የማንቸስተር ዩናይትድ ግብ ጠባቂ ነበረ። ዴኒስ ኤርዊን እና እንዲሁም ደግሞ ኔቭል የተከላካይ ቦታ ላይ ሲሆኑ ጆን ኦሼ እና ዌስ ብራውን የመሀል ተከላካዮች ነበሩ። ሚሼል ስቱዋርት ከተከላካይ ፊት ሲቆም ሮይ ኪን እና ኒኪ ባት ከነሱ ፊት ይቆሙ ነበረ። ከዛ ከነሱ ፊት ለፊት ደግሞ ሉኬ ቻድዊክ የቋሚ ተሰላፊነት አግኝቷል። ሩድ ቫን ኒስተልሮይ እና ዲዬጎ ፎርላን ደግሞ የፊት መስመር አጥቂ ናቸው። ያን ቀን ሰር አሌክዛንደር ቻፕማን ፈርጉሰን ለቡድናቸው ለወጣት ተጫዋቾች እድል የሰጡበት ቀን ተደርጎ ይቆጠራል። በተቀያሪ ወንበር ላይ ሚኬል ሲልቬስተር፣ ፖል አሮን ስኮልስ እንዲሁም ደግሞ ኦሌ ጉናር ሶልሻየር በተቀያሪ ወንበር ላይ ይገኙ የነበሩ ተጫዋቾች እንደነበሩ ልብ ይሏል። እረፍት ሰጥተው የገቡበትን ጨዋታ ማንቸስተር ዩናይትድ በድል ያጠናቀቀበት አጋጣሚ እንደነበር ይታወሳል። ምናልባትም ያ ዘመን ማንቸስተር ዩናይትድ ምን አይነት ታሪክ አሳለፈ፣ ምን አይነት ውጤት ይዞ ሄደ የሚለው ብዙዎችን የሚያነጋግርና ብዙዎች የሚጠይቁት ጉዳይ ሆኖ የተጠናቀቀ ሆኗል። ይህ የማንቸስተር ዩናይትድ ቡድን ደግሞ የፊታችን እሁድ ምሽት 1:30 ላይ ወደ ኢፕስዊች ሜዳ ተጉዞ የሚያደርገው ጨዋታ ተጠባቂ ሆኖ ይነገራል። ኒውካስል ዩናይትድ በሴንት ጄምስ ፓርክ ስቴዲየም የፊታችን ሰኞ ጨዋታውን ያደርጋል። የሊጉ 12ኛ ሳምንት መርሃ ግብርም ያበቃል።
ማታ 5 ሰዓት ነው ሰኞ።
5 ሰዓት ላይ። አዎ።
ኒውካስል ያው አጥቂያቸውን ካልተነጠቁ ጥሩ ቡድን፣ የሚያስፈራ የፊት መስመር ያለው ቡድን ነው።
አሌክዛንደር አይዛክ።
አዎ፣ የሚያስፈራ የፊት መስመር ያለው ቡድን ነው። ኒውካስል ሁሉንም ውጤቶች አይቶ ስለሚገባ የራሱን እድል በራሱ ወስኖ ወደ ደረጃዎች ውስጥ ለመምጣት የሚችለውን ነገር በሜዳው ላይ ስለሚጫወት ጥሩ ጨዋታ እናያለን ብዬ
በጣም ጥሩ በጋሻው። ክቡራትና ክቡራን ተመልካቾቻችን፣ ወደ ስፓኒሽ ላሊጋ የ14ተኛ ሳምንት መርሃ ግብር ስንሄድ ዛሬ ምሽት ሄታፌ ከሪያል ቫያዶሊድ በሚያደርጉት ጨዋታ 14ተኛው ሳምንት መርሃ ግብር ይጀመራል።
ጀመረ።
በዚህ 14ተኛ ሳምንት መርሃ ግብር አትሌቲኮ ማድሪድ ዲፖርቲቮ አላቬስን ነገ 12 ከሩብ ላይ ምሽት የሚገጥምበት ጨዋታ ተጠባቂ ነው። እንዲሁም ደግሞ ሴልታ ቪጎ በሜዳው ባርሰሎናን ምሽት 5 ሰዓት ላይ ያስተናግዳል። ላሊጋውን እንመልከት የቅዳሜ ጨዋታዎች።
ባርሳ መሸነፉ ለነ አትሌቲኮና ሪያል ማድሪድ መነሳሳትን የፈጠረው። አትሌቲኮ አሁን በፈለግከው መንገድ አሸንፎ እዛች ቦታ ላይ ነው አንደኛ ላይ ለመምጣት ነው የሚጠሩት። የባርሴሎና ባለፈው መሸነፍ መጠመጣል ለነ ሪያል ማድሪድ እና ለአትሌቲኮ በቃ የሞት ሽረት ትግልና ባርሳ ደግሞ ከዛ ሽንፈት ለመውጣት የሚችለውን ነገር ጉዳትም ቢኖር ከዛ ሽንፈት ለመውጣት ልጆቹ አቅም ስላላቸው የተቻላቸውን ነገር አድርገው በሚታወቁበት ኳስን እያንሸራሸሩ በሚያስደስቱበት መንገድ አሸንፈው ይወጣሉ።
በአንደኛና በ11ኛ መካከል የሚገኙ ቡድኖች የሚያደርጉት ውድድር እጅግ ተጠባቂ ይሆናል። ዴላ ቱሬ ጉዳት አለበት በተጋጣሚው ሴልታ ቪጎ በኩል። በባርሴሎና በኩል ግን በርከት ያሉ ተጫዋቾች ከጉዳት ጋር ስማቸው ተነስቷል። ሮበርት ሌቫንዶቭስኪ ጉዳት ከተጠቀሱ ተጫዋቾች መካከል አንደኛው ነው። ቴርስቴገን ያው እንግዲህ out of the season መሆኑ ይታወቃል። እሱም እንዲሁ ግብ ጠባቂው ጉዳት ላይ ይገኛል። አንድሪያስ ክሪስቴንሰን፣ ፌራን ቶሬስ፣ ሮናልድ አራሆ፣ አንሱ ፋቲ፣ ሄክቶር ፎርት፣ ላሚኔ ያማል፣ ቶኒ ፈርናንዴዝ እና እንዲሁም ደግሞ ማርክ ቤርናል እነኚህ ሁሉ በባርሴሎና የጉዳት ዝርዝር ውስጥ የሃንስ ፍሊክ ራስ ምታት ይሆናሉ። ቀደም ሲል ከዘረዘርኳቸው ተጫዋቾች ክቡራትና ክቡራን ተመልካቾች doubtful የሆኑ ተጫዋቾች በመኖራቸው ምናልባትም ወደ ሜዳ ሊገቡ ይችላሉ። Late fit አድርገው ወይም ደግሞ በመጨረሻው ሰዓት የ fitness test ኡን አልፈው የቋሚ ተሰላፊነት ቦታ ላይ ተቀያሪ ወንበር ላይ የሚቀመጡ ሊኖሩ እንደሚችል ልብ ይሏል። በአንጻሩ በሁለቱ ቡድኖች የእርስ በርስ ግንኙነት ባርሳ የበለጠ የአሸናፊነት ቅድመ ግምት አለው። ባለፈው የውድድር ዘመን ሁለቱንም ተከታታይ ጨዋታዎች ባርሳ ድል አድርጓል። ነገር ግን ሴልታ ቪጎ June 4 ቀን 2023 2-1 ባርሳን ያሸነፈበት አጋጣሚ ይታወቃል። የክላውዲዮ ዢራሌዝ እና የሃንስ ፍሊክ ፉክክር የሚደረገው ቅዳሜ ነው። አባንካ ባያዶስ ስቴዲየም ላይ ይህ ጨዋታ የሚደረግ ይሆናል። ምሽት 5 ሰዓት ውድድሩ የሚደረግበት ይሆናል። እሁድ ውድድሩ ሲቀጥል የስፓኒሽ ላሊጋ ጨዋታዎች የተለያዩ ጨዋታዎች ይደረጋሉ። ኦሳሱና ቪያሪያልን 10 ሰዓት ላይ ይገጥማል። ሴቪያ ከራዮ ቫያካኖ 12 ከሩብ ላይ ሲጫወቱ ምሽት 2:30 ላይ ሪያል ማድሪድ ጨዋታውን የሚያደርገው ወደ ሙኒሲፓል ዲ ባርኩዌ ተጉዞ ከሌጋኜዝ ጋር ይሆናል። የሁለቱ ቡድኖች ጨዋታ ምናልባትም የዳዊትና የጎልያድ ፍልሚያ ተብሎ ሊጠቀስ ይችላል። በተጫዋቾች ብቃት የተለየ ሆኖ የሚሄድ ነው። ሌጋኜዝ ድሉን ካስመዘገበ የዳዊትና የጎልያድ ፍልሚያ በዳዊት አሸናፊነት ተጠናቀቀ የሚለውን ታሪክ በደንብ የሚያስታውስ ሊሆን ይችላል። ይህንን ታሪክም እንደግማለን እያሉ ሌጋኜዞች ሀሳባቸውን ከጨዋታው አስቀድመው ሰጥቷል። በተለይ አሰልጣኙ ቦርሃ ሄሚኔዝ የካርሎ አንቸሎቲ ቡድን እና ስብስባቸው ማድሪድ ትልቅ እንደሆነ እናውቃለን፣ ግን ደግሞ ጉድ ለመስራት ወይም unsettle ምቾት ለመንሳት ጥረት እናደርጋለን ሲሉ ሀሳባቸውን ሰጥቷል። በሙኒሲፓል ዲ ባርኮ የሚደረገው ጨዋታ ምሽት 2:30 ይደረጋል። ሪያል ማድሪድ በጋሻው።
ያው ምንም አሁን እኮ ቅድም ያነሳውልህ አሪፍ ነገር የባርሳ መሸነፍ ሪያል ማድሪድን ያጠነክረዋል። ሪያል ማድሪድ ደግሞ የትም ሜዳ ላይ ብትሄድ ልጆቹ ደከመኝ የሚሉ ልጆች የሉትም። በሁሉም ቦታ ላይ ሞተር የሆኑ ልጆች ነው ያሉት። ቢገባባቸው እንደሚያገቡ ያውቃሉ። ስለዚህ ከሜዳ ውጪ መሆኑ ብቻ ሳይሆን የቡድኑ እታች መሆን የበለጠ አጠንክሯቸው ነው የሚገቡት ማድሪዶች። አንቸሎቲ።
አዎ፣ ለካርሎ አንቸሎቲ ቡድን ትልቅ ራስ ህመም የሚሆነው ከ international break በፊት የተጫዋቹ ጉዳት ነው። ኤደር ሚሊታው out of the season ሆኗል። እጅግ ዘግናኝ ጉዳት ነበረ። ቪኒሲየስ ጁኒየር ራሱ ምናልባትም ዳይሬክተራችን የጨዋታውን ቪዲዮ ካገኘው የሚያሳይ ይሆናል፣ እያለቀሰ የታየበት አጋጣሚ ነበር። ከዛ ባለፈ በጣም በርካታ ተጫዋቾች ከጉዳት ጋር ስማቸው ተነስቷል። ዴቪድ አላባ፣ ቲቦ ኮርቷ፣ ዳኒ ካርቫሃል፣ ሉካስ ቫስኩዝ፣ አንድሪያ ቻሚኒ እንዲሁም ደግሞ ሮድሪጎ፣ ጃኮብ ራሞን ጉዳት ላይ የሚገኙ ተጫዋቾች ናቸው። እነኚህ ሁሉ ለአሰልጣኝ ካርሎ አንቸሎቲና ለሪያል ማድሪዶች ስጋት ይሆናሉ። ቪኒ ጁኒየር እና ሮይሰር በሁለቱም ቡድኖች በኩል በእሁዱ ጨዋታ አንድ ቢጫ ካርድ ከተመለከቱ ቀጣዩ ጨዋታ ሪያል ማድሪድ የሚያደርገው ጨዋታ የሚያልፋቸው ይሆናል። ሪያል ማድሪድ 27 ነጥቦችን ይዞ ሁለተኛ ነው። ባርሳ በ6 ነጥብ ይሻላል። 33 ነጥቦችን ይዞ አንደኛ ደረጃ ላይ ተቀምጧል። አትሌቲኮ በ26 ሶስተኛ ሲሆን እንዲሁም ደግሞ ቪያሪያል 24 ነጥቦችን ሰብስቦ አራተኛ ደረጃ ላይ ተቀምጦ ይገኛል በስፓኒሽ ላሊጋ ውድድር። አሁን ደግሞ ወደ ጣሊያን ሴሪኤ ውድድሮች ነው የምናልፈው። የጣሊያን ሴሪያ ውድድር ነገ ቅዳሜ ቀጥሎ ይካሄዳል። ሶስት ጨዋታዎች ይደረጋሉ። ሄላስ ቬሮና 11 ሰዓት ላይ ኢንተርናዚዮናሌ ሚላን ይገጥማል። የ13ኛ ሳምንት መርሃ ግብር መጀመሪያ ይሆናል። ኤሲ ሚላን ከጁቬንቱስ እጅግ ድንቁ ጨዋታ ምሽት 2:30 ላይ ሲደረግ፣ ፓርማ ከአታላንታ 4:45 ላይ የሚደረግ ይሆናል። ስለነሱ የሆነ ነገር ነው።
ኤሲ ሚላን ከጁቬንቱስ ከቀደምትም ከበፊትም ጀምሮ በቃ የሚጮህለት ጨዋታ ነው እና ትልቁ የጣሊያን ጨዋታ ኤሲ ሚላን ከጁቬንቱስ ነው። በጋቱሶ ጊዜ ብለህ ወደኋላ እንኳን ስትሄድ በቃ ዱላ ቀረሽ ትንቅንቅ የምታይበት ልብ አንጠልጣይ ፊልም የሚመስል ድንቅ እግር ኳስ የምናይበት የሁለቱ ቡድኖች ጨዋታ ለማየት ጓግቻለሁ እኔ ራሴ።
ፓብሎ ፎንሴካ ከቲያጎ ሞታ እጅግ ተጠባቂው ጨዋታ ምሽት 2:30 ላይ በሳንሲሮ ስቴዲየም ይደረጋል። የኤሲ ሚላን ሜዳ ላይ የሚደረገው ይህ ጨዋታ ድሉን ለማን ሊሰጥ ይሆናል? ሁለቱም ቡድኖች ወጥ የሆነ አቋም ማስመዝገብ አልቻሉም። በጣሊያን ሴሪያ ሁለቱም ቡድኖች እየሄዱበት ያለው መንገድ በጣም የተራራቀ ነው ማለት አይቻልም። ስድስተኛና ሰባተኛ ደረጃ ላይ ተቀምጧል። 24 ነጥቦችን የያዘው ጁቬንቱስ ስድስተኛ ሲሆን 18 ነጥቦችን የያዘው ኤሲ ሚላን ሰባተኛ ደረጃ ላይ ተቀምጦ ነው ይህ ጨዋታ የሚደረገው። የሁለቱ ቡድኖች የእርስ በርስ ግንኙነት የመጨረሻ ግንኙነታቸው ሲታይ በአሸናፊነት ያጠናቀቀው ጁቬንቱስ ነው። 1-0 በሆነ ውጤት ኤሲ ሚላንን ሜዳው ላይ ያሸነፈበት አጋጣሚ፣ ከዛ በፊት የነበረው የሴሪያ ጨዋታቸውን 0-0 በሆነ ውጤት ያጠናቀቁበት አጋጣሚ ይጠቀሳል። ምናልባትም በተጫዋቾች ጉዳት በኩል በርከት ያሉ ተጫዋቾች ከጉዳት ጋር ስማቸው ይነሳል። ግን ደግሞ ጉዳቱ ያመዘነው በሞታ ቡድን ጁቬንቱስ ላይ ነው። አሌሳንድሮ ፍሎሬንዚ እንዲሁም ደግሞ ኢስማኤል ቤናስር በኤሲ ሚላን በኩል ጉዳት ላይ ያሉ ተጫዋቾች ሲሆኑ በጁቬንቱስ በኩል ሚሊክ ጉዳት ላይ ይገኛል። አርቱር ዱሻን ብላሆቪች፣ ዳግላስ ሉዊዝ፣ ኒኮላስ ጎንዛሌዝ እንዲሁም ደግሞ ግሌሰን ብሬመር እጅግ ድንቁ ብራዚላዊ የተከላካይ ስፍራ ተጫዋች ጉዳት ላይ ይገኛል። ካባልና ቫሴሌ አሊች ጉዳት ላይ ያሉ ተጫዋቾች ናቸው። እነኚህ በተለይ ብሬመር ከ season ኡ ውጭ የሆነ ጉዳት እንዳስተናገደ ይታወቃል እና ለቲያጎ ሞታ ፈተናው ትልቅ ሊሆን ይችላል። ጁቬንቱስ በጣሊያን ሴሪያ የመጨረሻውን ከ international break በፊት ቶሪኖን 2-0 አሸንፎ በድል አጠናቋል። ኤሲ ሚላን ደግሞ ከካሊያሪ ጋር 3-3 ጨዋታውን አጠናቋል። የጣሊያን ሴሪኤን አሁንም በአንደኝነት ናፖሊ በ26 ሲመራ አታላንታ በ25 ይከተላል። ፊዮረንቲና በ25፣ ኢንተር ሚላን በ25 እንዲሁም ላሲዮ በ25 ከ1 እስከ 5 ባሉት ቡድኖች መካከል ልዩነቱ የ1 ነጥብ ነው። ስድስተኛውም ልዩነቱ የ2 ነጥብ ይሆናል። ምን ትላለህ ሴሪያው ላይ?
አሁን ጁቬ እኮ አሸነፈ ማለት ሁለተኛ መጣ ማለት ነው። አትላንታ እንትን እስከሚል 27 ይመጣል ጁቬ። አንደኛም ሊሆን ይችላል ናፖሊን ውጤት አይተን በግብ ክፍያ በምናምን ብለህ። ስለዚህ የተራራቀ ስላልሆነ አሪፍ ጨዋታ ነው።
የፊታችን ውድድሩ ሲቀጥል የተለያዩ ጨዋታዎች እንዲሁ የሚደረጉ ይሆናሉ። ጄኖዋ ካሊያሪን ይገጥማል። ኮሞ የሴስክ ፋብሪጋስ ቡድን ፊዮረንቲናን ያስተናግዳል። ቶሪኖ ከኤሲ ሞንዛ ሲጫወቱ፣ ናፖሊ ከሮማ እጅግ ተጠባቂ ጨዋታ የፊታችን እሁድም ይደረጋል። በኔፕልስ ደቡባዊ ጣሊያን ላይ የሚደረገው ጨዋታ በጣም አጓጊ ነው ማለት ይቻላል። ሮማዎች አሰልጣኝ ቀያይረዋል። ስኬታማነትን ማግኘት ግን እስካሁን አልቻሉም። ክላውዲዮ ራኒዬሪ በ2015-16 የውድድር ዘመን ሳይጠበቅ ወደ እንግሊዝ ፕሪሚየር ሊግ ሻምፒዮንነት ሌስተር ሲቲን ማምጣታቸው ይታወቃል። አሁን ደግሞ በቃኝ ጡረታ ወጣው ካሉ በኋላ እባኮትን ለጊዜውም ቢሆን እችን season አሻግሩን ተብሎ በሮማ ሰዎች ተጠይቀው ወደ አሰልጣኝነት መምጣታቸው ይታወሳል። ክላውዲዮ ራኒዬሪ ምናልባትም እኚህ ሰው ቡድኑን ይዘውት ከአንቶኒዮ ኮንቴ የሚያደርጉት ጨዋታ ሁለት እግር ኳስን በቅጡ የሚገነዘቡ፣ ሁለት እግር ኳስን በተለይም የጣሊያን እግር ኳስን የሚተነፍሱን የሚያውቁ ሰዎች የሚያደርጉት ጨዋታ ስለሆነ ብዙዎች ለማየት ይጓጓሉ። ስታዲዮ ዲዬጎ አርማንዶ ማራዶና ላይ ይህ ጨዋታ ይደረጋል። የሁለቱ ቡድኖች የእርስ በርስ ግንኙነት ታሪክ በርከት ያሉ ታሪኮች የሚመዘዙበት ይሆናል። በሴሪያው ለመጨረሻ ጊዜ 2 አቻ እዚህ ሜዳ ላይ መለያየታቸው ይታወሳል። ናፖሊ 53 ጊዜ፣ ሮማ 65 ጊዜ ሲሸናነፉ 57 ጨዋታ በአቻ ውጤት አጠናቋል። ይሄ በሁሉም ውድድሮች ነው። ሮማ ከናፖሊ።
ሮማ ከናፖሊ ራኔሪ ሌስተርን ይዘውት 1 ብር ላስያዘ 100 ብር ይሉ ነበር አቆማሪዎቹ። ዋንጫ ሌስተር ከበላ 1 ብር ከሰጠ 100 ፓውንድ እንሰጣለን ይባል ነበር። እንደዛ ብሎ አንድ ደጋፊ በልቷል። አጋጣሚ ሆኖ የሌስተር ደጋፊ ስለሆነ ነው። እና ራኔሪ እንደዚህ አይነት አይቻልም የሚባለውን ነገር የሚያስችሉ አሰልጣኝ ናቸው። ለዛም ነው ቀስቅሰው ፈልገው ከጡረታ ከቤታቸው ጎትተው ያመጧቸው። ኮንቴም እየመራ ያለውን ቡድን በሜዳው ላይ በናፖሊ ሜዳ ላይ የሚያደርገውን ጨዋታ በፈለገው መንገድም ቢሆን 3 ነጥቡን ይፈልገዋል። አለበለዛ ለሽንፈት ደረጃውን ሊለቅ ይችላል።
የእኛ ሀገር ክለቦች ስለምንድን ነው በሚያምኑባቸው አሰልጣኞች፣ እግር ኳስን በሚያውቁ ሰዎች እምነት አሳድረው ከቤታቸው ጠርተው አምጥተው አሰልጣኝነት ላይ ማያስቀምጡት? ይህንን በልባችሁ እንድታደርጉና እንድትወያዩበት ሀሳብ ሰጥቼ የዛሬው ፕሮግራም እናጠናቅቃለሁ። በጋሻው አየለና ፋሲረዲ አብረን ቆየን። አለምሰገድ ሰይፉ የዝግጅቱ አካል ነበር። ዳይሬክተራችን ስንታየው ከበደ ነበረ። ደስ ደስ የሚለውን የእግር ኳስ ጨዋታ የምትመለከቱበት ደስ ደስ የሚል የሳምንቱ የመጨረሻ ቀናት እንድታሳልፉ እንመኛለን። ሰላም ለኢትዮጵያችን፣ እግዚአብሔር አብዝቶ ያድለን። ጤና ይስጥልኝ።